ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ዋላችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በመጀመሪያ ዋና ዋና ርዕሶቹን እናቀርብላችኋለሁ። የአማራ ክልል መንግስት በ17 የቅማንት ቀበሌዎች ከ2000 በላይ ታጣቂዎችን ማስፈሩ ተሰማ። በላይ አርማጭሆ ወረዳ በየዓመቱ ችግኝ ይተከላል እንጂ አይጸድቅም ተባለ። ጽንፈኛው የአማራ ክልል ወራሪ ኃይል በአዊ ሕዝብ ላይ አሰቃቂ ጭፍጨፋዎችን እየፈጸመ መሆኑ ታወቀ። ወደ ዝርዝሩ አልፋለሁ። የአማራ ክልል መንግስት በ17 የቅማንት ቀበሌዎች ከ2000 በላይ ታጣቂዎችን ማስፈሩ ተሰማ። በጭልጋ ወረዳ የሚገኙ 13 ቀበሌዎችና በጋባ ሮቢት ቀጠና 3 ቀበሌዎች ላይ የክልሉ መንግስት ከልዩ ኃይል ፋኖና ጸረ ሽምቅ የተውጣጣ ከ2000 በላይ የሚሆን ታጣቂ ማስፈሩን የውስጥ ምንጮች ጠቁመዋል። በተለይም ጨንጮቅ፣ ሰራባና በሆና በእያንዳንዳቸው ቀበሌዎች የሰፈረው 250 ታጣቂ እነዚህን ቀበሌዎች ማዕከል በማድረግ ሌሎች ወታደር ያልሰፈረባቸው የአካባቢው ቀበሌዎችን እንዲያስስና ገበሬዎችን እንዲያሰቃይ ኃላፊነት መሰጠቱን ምንጮች አክለው አብራርተዋል። የዚህ ዘመቻ ዋናው ዓላማ የቅማንት ጥያቄ አስተባባሪ ኮሚቴ አመራሮችን በመግደል የቅማንትን ሕዝብ ዲሞክራሲያዊ የመብት ጥያቄ ማዳፈን መሆኑን የቅማንት ነጻነት ታጋዮች ለጃኖ ቅማንት ሚዲያ ገልጸዋል። የአማራ ክልል መንግስት ይህን ጸረ ቅማንት የሆነ የጥፋት እቅዱን ለማሳካት ከሚያዝያ 2013 ዓ.ም ጀምሮ ሲፈጽመው መቆየቱን የሚናገሩት የቅማንት ነጻነት ታጋዮች ለአንዴና ለመጨረሻ ጊዜ ኮሚቴውን ለመግደል በሚል ከቅርብ ቀናት ወዲህ አዲስ ዘመቻ መጀመሩን ተናግረዋል። ምንም እንኳን የክልሉ መንግስት ባለስልጣናትና የወረዳ ካድሬዎች በተከታታይ በህብረተሰቡ ላይ ህልቆ መሳፍርት የሌላቸው መከራዎችን ቢያደርሱበትም አንግቦት የተነሳውን መሰረታዊ የመብት ጥያቄ የሚያስተባብሩ ኮሚቴ አባላትን አሳልፎ ሊሰጣቸው አልቻለም ያሉን አንድ የማዕከላዊ ኮሚቴ አባል ጨፍላቂው መንግስት የህዝብን መብት አፍኖ በስልጣን ላይ ሊቆይ ከቶ አይችልም ብለዋል። ባለፈው ጃኖ ቅማንት ሚዲያ እንደዘገበው የአማራ ክልል ብልጽግና ከማዕከላዊ ጎንደር ዞን መልምሎ ያሰለጠናቸው አባ ኪዳነ ማርያም መስፍንና አቶ ድርጅት አድማሱ የተባሉ ግለሰቦች የሚመሩት ቡድን በጭልጋ ወረዳ ዋሊደባ ቀበሌ ህዝብን ሰብስበው በየቀበሌው የተደበቀውን ኮሚቴ አሳልፋችሁ ካልሰጣችሁ ህዝቡን እናስጨፈጭፈዋለን ሲሉ መዋላቸው ይታወቃል። ይህ የብልጽግና መንግስት ጭቆና የወለደው የቅማንት ነጻ አውጪ ሰራዊት በቅርቡ እንዳሳወቀው የቅማንት ህዝብ ተገዶ ወደ ትጥቅ ትግል ገብቷል። ከዚህ በኋላ ትግላችን በአማራ ገዢ መደብ ከመገዛት ነፃ ለማውጣት ጥያቄያችን ወደ ክልልነት አድጓል ማለታቸው ይታወሳል። በላይ አርማጭሆ ወረዳ በየዓመቱ ችግኝ ይተከላል እንጂ አይጸድቅም ተባለ። አረንጓዴ ኢኮኖሚ ገነባለሁ ብላ በተደጋጋሚ የዓለምን ማህበረሰብ ያስደመመችው ኢትዮጵያ ተፈጥሯዊ ስነ ምህዳርን የማያዛቡና የማይጎዱ የምጣኔ ሀብት ተግባራትን ከማከናወን በተጨማሪ በየክረምቱ መጀመሪያ የችግኝ ተከላ ዘመቻዎችን ስታከናውን መቆየቷ ይታወሳል። ይህን የመንግስትን ችግኝ በዘመቻ የመትከል መርሃ ግብር ተከትሎ ከፌዴራል መንግስት እስከ ቀበሌ ድረስ ባሉ የመንግስት መዋቅሮች በተከታታይ ሲከወን መቆየቱን ያወሱልን አንድ የላይ አርማጭሆ ወረዳ የግብርና ሰራተኛ በየዓመቱ ችግኝ እንተክላለን እንጂ አንዳቸውንም ተመልሰን አይተናቸው አናቅም ብለዋል። ችግኞች እንደ ሰው ልጆች ናቸው። ተተክለው የሚፈለገው ደረጃ እስኪደርሱ ድረስ እንክብካቤ ይሻሉ። ተከታትሎ ውሃ ማጠጣትና መኮትኮት እንዲሁም እንስሳት እንዳያጠፏቸው ካልተንከባከብናቸው በስተቀር በመተከላቸው ብቻ ሊያድጉ አይችሉም ያሉን የግብርና ሰራተኛው በወረዳችን ከ2006 ዓ.ም ጀምሮ እስከ ዛሬ ድረስ በተካሄዱ የችግኝ ተከላ መርሃ ግብራት በአስተባባሪነት ተሳትፌያለሁ። እስካሁን አንድም ችግኝ አድጎ አካባቢውን አልጠቀመም ሲሉ የዘመቻውን ከንቱነት ገልጸዋል። በላይ አርማጭሆ ወረዳ ከርከር ባለ እግዚአብሔር ቀበሌ ጎፍታ ጎጥ በሚገኘው የችግኝ መትከያ ቦታ ዘንድሮም ችግኝ ከተከሉ አርሶ አደሮች መካከል ስማቸው እንዳይጠቀስ የጠየቁን አንድ ገበሬ ችግኝ ተከላ በእኛ ወረዳ ቀልድ ነው። አንድ ቦታ ላይ ሁልጊዜ በየዓመቱ ችግኝ እንተክላለን። ለምሳሌ በጎፍታ ጎጥ በሚገኘው የወል መሬት ዘንድሮ ለዘጠነኛ ጊዜ ችግኝ ተክለናል።
አንድም ችግኝ ግን ጸድቆ አያውቅም። ወረዳው ችግኝ የሚተክለውና የሚያስተክለው ችግኝ ተክለናል ብሎ ሪፖርት ለማድረግ እንጂ ችግኞች አድገው የአካባቢውን ሕብረተሰብ እንዲጠቅሙ ታስቦ አይደለም ሲሉ እውነታውን ተናግረዋል። ይህን የገበሬውን ክርክር የሚያረጋግጡ ፎቶዎችን ጃኖ ቅማንት ሚዲያ በማሰባሰብ በጎፍታ ጎጥ የወል መሬት በ2010 እና በ2014 ዓ.ም የተደረጉ ችግኝ ተከላዎችን በንጽጽር አቅርቧል። ቦታው በ2010 ዓ.ም ከነበረው ገጽታ በ2014 ዓ.ም ተቀይሮ አይታይም። በመሆኑም በወረዳው የሚደረጉ ችግኝ ተከላዎች የወጉን ለማድረስ የሚካሄዱ ዘመቻዎች እንጂ ጥቅም እንደሌላቸው መመልከት ይቻላል። በሀገር ደረጃ የሚካሄደው የዘመቻ ችግኝ ተከላ በዚህ መንገድ በመከናወኑ ምክንያት በብዙ ሚሊዮን የሚገመት ኪሳራን ያስከተለ ለመሆኑ ጥርጥር የለውም የሚሉ ወገኖች የዘርፉ ምሁራን ችግኝ ተከላው ያስከተለውን የኢኮኖሚ ኪሳራ እንዲያጠኑት ጠይቀዋል። ጽንፈኛው የአማራ ክልል ወራሪ ኃይል በአዊ ሕዝብ ላይ አሰቃቂ ጭፍጨፋዎችን እየፈጸመ መሆኑ ታወቀ። ሌሎችን ሕዝቦች ከነማንነት መገለጫቸው ማጥፋትና የአማራን የበላይነት በማምጣት ኢትዮጵያን በብቸኝነት እንገዛለን በሚል ቀቢጸ ተስፋ የሰከረው የአማራ ጠመንጃ አንጋች ቡድን በመተከል ዞን ዳንጉር ወረዳ የሚኖሩ አገዎችን በጭካኔ እየጨፈጨፈ መሆኑን ነዋሪዎች ተናግረዋል። ሰበብ አስባብ ፈጥረው ሕዝብን መጨፍጨፍን እንደ ስልት የሚጠቀሙት የአማራ ታጣቂዎች ባለፈው ቅዳሜ ሐምሌ 2 ቀን 2014 ዓ.ም ዳንጉር ወረዳ እንካሻ ገብርኤል በተባለው ቦታ ወደሚገኘው የአገዎች ሻይ ቤት በመምጣት በሻይ ቤቱ የተለቀቀውን አገውኛ ዘፈን ዝጉና አማርኛ አድርጉልን በማለት በቦታው ሻይ ቡና ሲጠጡ ከነበሩት የአገው ወጣቶች ጋር ጠብ በማስነሳት ሁለት አገዎችን በጥይት ደብድበው በመግደላቸው የተጀመረውን ግጭት በማስፋት በወረዳው የሚገኙ ንጹሐን ዜጎችን እስከ ዛሬ ድረስ እየጨፈጨፏቸው መሆኑን የመረጃ ምንጮቻችን ገልጸዋል። ግጭቱን አቅደው በማስጀመር ለጭፍጨፋ ተዘጋጅቶ የነበረው የወራሪው ኃይል ቅዳሜና እሁድ ሲሳይና ብርቱካን ወደ ተባሉ የአገው መንደሮች በሁለት አቅጣጫ በመግባት እስካሁኑ ሰዓት ድረስ 61 ንጹሐን አገዎችን መግደሉ ታውቋል። ከዚህ በፊት ይህ የአማራ ወራሪ ኃይል በበላያ አውጀሚስ አገዎች ላይ በፈጸመው ጭፍጨፋ አያሌ ንጹሐን ሰዎችን ገድሎ ከ850 በላይ መኖሪያ ቤቶችን በእሳት ማውደሙን የገለጹልን የመረጃ ምንጮቻችን ጨፍጫፊው ኃይል መንግስት እየወሰደበት ከሚገኘው የሕግ ማስከበር እርምጃ ሸሽቶ በጃዊና ቋራ ወረዳዎች በሽፍትነት የተደበቀው የአማራ ፋኖ ታጣቂ መሆኑን ገልጸዋል። በአሁኑ ሰዓት የመንግስት ሰራዊት ገብቶ ጭፍጨፋውን ለማስቆም እየሞከረ መሆኑን የገለጹልን አንድ የአካባቢው ነዋሪ የአገው ሕዝብ ከእንደዚህ አይነት የሽብር ጥቃት መትረፍ የሚችለው ራሱን በሚገባ አደራጅቶ በመመከት ብቻ ነው ብለዋል። ይህ ፋኖ የተባለው አሸባሪ ቡድን ምንም እንኳን መንግስት በሽፍትነት ፈርጆ ቢያሳድደውም በአንዳንድ የፌዴራልና የክልል መንግስት ባለስልጣናት ውስጥ ለውስጥ እንደሚደገፍና የተለያዩ እገዛዎች እንደሚደረግለት ታውቋል። የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና እምሹ።